ምድረ ቲክቶክ ለማኝ የቻይና ጉቺ shirt አድርገህ ሳክስህን ትነፋለህ። እኔ ሳክስ አይደለም የምነፋው፣ my nigga is the whole orchestra።
Brother፣ እስቲ መሬት ላይ ወረድና እናውራ። 100 ጫማ ስለሰበሰብ እውቀት መስሎሃል እንዴ?
ቦርጭ ይህን ይመስላል። ስፖንጅ የለውም። ለማንኛውም
በርክከን ፈጣሪን ይቅርታ መጠየቅ አለብን። ደም ፈሷል። ሰላም ያጣነው ለዛ ነው። ሰላም ሚኒስተር አለ፣ ሰላም የለም።
ሴት ልጅ ልክ እንደ ደረጃ ናት።
ወይ ትወጣታለህ።
ይኸውልሽ ፎቶዋን የምትመስል ሴት ካገኘው ስንት ጊዜ ስንት፣ እኔ እንደውም አሁኑኑ ፎቶዋን የምትመስል ሴት ካመጣሽልኝ አገባታለሁ። አሁኑ።
አንተ እንዴት እንዴት ነው የምትናገረው? ትሰማለህ? ሴት ልጅ መርጣ እንጂ ተመርጣ የምታገባበት ጊዜ አልፏል። እሺ።
ኧረ እናትሽ ወዴን አታሳብ እና አሁን ለመምረጥ ነው የተጨናነኩት ነው የምትይኝ?
ሀገራችን ሰው ሞተ ይባላል። በምን ስንል በዘር፣ በሃይማኖት፣ በማንነት እንባላለን። ሰው መርጦ ባልተፈጠረበት ሃይማኖት፣ ዘር፣ ማንነት መገደል የለበትም። ስለዚህ ትልልቅ ሰዎች ሰውን በዘር፣ በሃይማኖት፣ በማንነት አትግደሉ፣ እባካችሁን፣ እባካችሁን።
በተፈጥሮ ወይም በፈጣሪ አጭር የሆኑ ሰዎች የሆነ ማካካሻ ተዘጋጅቶላቸዋል። ቀዳማዊ ኃይለሥላሴ አጭርዬ ቢሆኑም ለረጅም ጊዜ ኢትዮጵያን አስተዳድረዋል። ቴዲ አፍሮ ደግሞ ረጅም ሴት በማግባት ተክሷል። ሁለተኛው አጭርነት በልጅነት የተመጣጠነ ምግብ ባለማግኘት ምክንያት የሚመጣ አጭርነት ነው። እዚህ ላይ እኔን በምሳሌነት ማንሳት ይቻላል። የሚገርማችሁ ነገር የእኔ ታናናሽ ወንድሞች ሰማይ ጠቀስ ረጃጅሞች ናቸው። አባቴ ደሞዝ ጭማሪ ከተደረገለት በኋላ የተወለዱ ስለሆኑ ነው።
ሼሙና ሼሙና ናናሙና ሼሙና ሼሙና። እሺ አጅሬው፣ ጭራሽ ብለህ ብለህ ውጭ አድረህ መምጣት ጀመርክ። ቆይ ማነች እንደዚህ ቤትህን ያስረሳችህ? አረ እንደሱ አይደለም፣ ሆስፒታል ነው ያደርኩት። አይደል? ሆስፒታል ምን ሆነህ ነው ሆስፒታል የምታድረው? አምሽቼ ስገባ ፈራ ያልኩኝ ተባ ነበሩ ከኋላ ይዘውት ልቅዱላ እኔ እንዳ ልበላ እሮጥ ወደ ኋላ ቀድመውኝ በሌላ አወጡ ቢላ አብላሉኝ አብላሉኝ ማጅራቴን መቱኝ አብላሉኝ አብላሉኝ በቦክስ ቀጠቀጡኝ አብላሉኝ አብላሉኝ ስልኬን ወሰዱብኝ አብላሉኝ አብላሉኝ እራቁ ቴላኩኝ።
እሰይ ደግ አደረጉ።
ሰላም። እኔ እንኳን ይገኛል ብዬ አይደለም፣ ግን እስኪ ምናልባት መመለስ ከፈለገ ቪዲዮ ስሪ ምናምን ምናምን ተብዬ ነው። ከ3 ቀን በፊት ከገርጂ ኪርትና አካባቢ ወደ መብራት ኃይል ስልኬን የወሰድክብኝ ሰው፣ ምናልባት ስልክ ቤት ምናምን ጠያይቀህ password ኡ ስለማይሰበር ግራ የገባህ ከሆነ እና መመለስ ከፈለግ ስልክ bio ላይ አስቀምጥልሃለሁ። የስልክ ቤት ስልክ ነው። እዛ ሄደህም በአካል ብቻ መመለስ ከፈለግ እዛ ሄደህ መልስ። እኔ ወሮታውን እከፍላለሁ እና የስልኩ አይነት ያው ታውቀዋለህ፣ ግን ያው screen saver ኡ ላይ go ይላል እና black እና golden ነው cover ኡ። iPhone 12 Pro Max ነው። ብመልስልኝ በጣም ደስ ይለኛል። በጣም።
ደሞ አልሆነ ሲል ደሞ ለክፋቱ ባንቺ ስንካታ አይዞ ባይ መጥፋቱ እንደፈረደብኝ ልነሳ ልሄደው ምን መተኛት አለ የራያ ልጅ ወዶ ስላለ ላለ ስላለ ላለ።
ሴት ልጅ ልክ እንደ ደረጃ ናት።
ወይ ትወጣታለህ።
No አቤሎ፣ ተሳስተሃል። ቀይ መስመርም አልፈሃል። ሴት ልጅ ለእኔ ማለት በመጀመሪያ በዚህ ምድር ላይ ከማንም ጋር የማላወዳድራት ውድ እናቴ ትሆናለች። ሲቀጥልም የምወዳት የምሳሳልኝ ውድ እህቴ ትሆናለች።
ከዛም የምወዳት የምትንከባከበኝ ውዷ ባለቤቴ ትሆናለች። በመጨረሻም የምሳሳላት ውድ ልጄ ትሆናለች። እናትህን ሰው ምን እንደሆነ ትማርባታለህ። እህትህን ሰው ማን እንደሆነ ታቅባታለህ። ውዷ ባለቤትህን ስለ ሰው ያወቅከውን ትኖርባታለህ። ሴት ልጅህን ሰው የመሆን ጸጋን ታቅባታለህ እንጂ ሴት ልጅን እንደ ደረጃ አትወርዳትም፣ አትወጣትም።
ምድረ ቲክቶክ ለማኝ የቻይና ጉቺ shirt አድርገህ ሳክስህን ትነፋለህ። እኔ ሳክስ አይደለም የምነፋው። My nigga, is the whole orchestra, is the whole orchestra.
እሺ ባለጎሰሲ፣ ልክ እንደ ቢምቢ አየር ላይ ነው ያለኸው። ስለዚህ የሚያስፈልግህ ለአንተ ይሄ ሳይሆን ይሄኛው ነው። Brother፣ እስቲ መሬት ላይ ወረድና እናውራ። 100 ጫማ ስለሰበሰብ እውቀት መስሎሃል እንዴ? 100ም ኖረህ አንድም ኖረህ እኮ ከቤት ስትወጣ አንዱን አርገህ ነው ወይስ ተገርበዋለህ? Brother፣ የሁሉ ጫማ መንግስተ ሰማያት የሚያስገባ መስሎ ከሆነ ተሳስተሃል። የሀብታም ትርጉም ምን እንደሆነ ታውቃለህ? ከራስህ አልፈህ ሌሎችን ማሰራት መርዳት ነው። የምታውቁ አልመሰለኝ። እኔ የምመራው ቡድን ምን እንላለን መሰለ? ሀብትን መሻት የድሃ ምኞት ነው፣ ፍቅርን መሻት ግን የንጉሥ ምኞት ነው እንላለን። ስለዛ ጫማ መሰብሰብን ትተህ ፍቅርን ሰብስብ። አሁን ምንም አይነት ተጨማሪ ሮች killer ሳንጠቀም ውጣ ከዚህ ውጣ።
Selassie I, Jah Rastafari.
ፋርማሲ ደርሰን እንምጣ እስኪ።
ምን አለ?
ለበረሮ መድኃኒት ልገዛ።
ታማብን?
አይ፣ አርግዛብኝ ነው ጀዝባ።
Wagwan man, Selassie I, bomboclaat man.
ወንዶች የምታስቁኝ ማለት ነው፣ ስትለያዩ ከ chick ኣችሁ ጋር እኔን የሚመስል ሰው ይኸው ዓለም ሁሉ ብትዞሪ እግርሽ እስኪቀጥን ድረስ እኔን የመሰለ ሰው አታገኝም። እንዴ አንተን እኮ የሚመስል ሰው ስላልፈለግን ነው የምንለያየው። ድጋሚ ማን ደግሞ ምን ነካ እንዴ? No.
ኑሮፍ ደም ፈሷል። እዚህ ሀገር ተንበርክከን ፈጣሪን ይቅርታ መጠየቅ አለብን። ደም ፈሷል። ሰላም ያጣነው ለዛ ነው። ሰላም ሚኒስተር አለ፣ ሰላም የለም። ይሄ ሚኒስቴር መስሪያ ቤት ግን ሰላም ነው ራሱ? ባለፈው በሀገሪቱ ተቋቋመ በአዋጅ ደረጃ ሰላም ሚኒስቴር የሚባል መስሪያ ቤት አንድ ቦታ ግጭት ሲፈቱ አላየንም። አንድ እየሰራን ነው ይባላል። ምንድን ነው እየሰራን ነው? ሂደት ላይ ነን ደግሞ የሚባል አንድ የመንግስት መስሪያ ቤት የተለመደች አማርኛ፣ ችግሩን ለመቅረፍ እየሰራን ነው። መቼ ነው ስራው የሚያልቀው? የኔ ጌታ፣ ችግሩን ለመቅረፍ እናንተ እየሰራችሁ እኛ እየተሰራን ነው። ኑሮ እየሰራን ነው። እዚህ ሰላም ሚኒስቴር የሚባል መስሪያ ቤት አለ። እኔ እንደው ሰላም ሚኒስቴርን እንደው በሰላም አምላክ ልጠይቃችሁ፣ ምንድን ነው ይህ? እናንተ ቲሸርትና እንትን ቀያይሩ በየእንትኑ የዩኒፎርሙን የሰራተኞቹ፣ እኛ እዚህ ሬሳ እንቀያየር። አረ ጎበዝ፣ አረ ጎበዝ፣ ስራችንን በአግባቡ እንወጣ። የዚች ሀገር ትልቁ ችግር ምንድነው ታውቃላችሁ? ሰዎች የማይመለከታቸውን ስራ ይስሩ። የሚመለከተው የሚመለከተውን ስራ ይስራ። እባካችሁ የሀገር ሽማግሌዎች፣ ቄሶች፣ ኡስታዞች፣ ፓስተሮች፣ መምህራን፣ ተደማጭነት ያላችሁ ተጽዕኖ ፈጣሪ ሰዎች፣ ይቺ ሀገር የጥይት ድምፅ መስማት ሰልችቷታል። ይበቃታል። በቃን። አንዳንድ ሰዎች አሉ፣ ጦርነቱ ድርድር እናርግ ወይ ድርድር ይላል። ጦርነቱን ስጀምር አለቅን እኛ የምትሉ ሰዎች አሉ። ምንድነው? ወይ አንዱ ምረጡ። መንግስት ሊደራደር ነው ሲባል ወይ እኛ ገባኛ አልቀን ድርድር፣ እሺ ድርድሩ ይቅር ጦርነቱን ወይ አለቅን። ጎበዝ ሰው እንደ ሌባም ሲሉም አቤት፣ ፖሊስም ሲሉም አቤት ይላል። ተቸገርን ጎበዝ። ብልጽግና ሲሉ አቤት፣ ኢዜማ ሲሉም አቤት። አንድ ማሊያ ላይ ተጫወቱ።